ሰላም ጤና ይስጥልን። የጊዮን ዜና መረጃዎችን እነሆ። ዘመቻ ሰማዕታት በድል እንደቀጠለ ነው። በዛሬው ዕለት እሁድ ነሐሴ 25 ቀን 2017 ዓ.ም ባደረገው ማጥቃት ሰባተኛ ሐዲስ ዓለማየሁ ክፍለ ጦር በሶስት ከተሞች ከፍተኛ ቁጥር ያለውን የአረመኔውን አገዛዝ ሰራዊት ሞትና ቁስለኛ ማድረግ ችሏል። ኮርክ ከተማ ሙሉ በሙሉ በቁጥጥር ስር ገብታለች። ሉማሜ ከተማ ውስጥ በመግባት አመራሮችን ጨምሮ በርካታ ቁጥር ያለው ሰራዊት ሞትና ቁስለኛ ተደርጓል። አንበር ከተማ በመግባትም መብረቃዊ ጥቃት ተፈጽሟል። ስራ ላይ ብቻና አተኩረን እንውላለን። ማንቃት፣ ማደራጀት፣ ማሰልጠን፣ ማስታጠቅ፣ መደምሰስ፣ ነጻ ቀጠና ማስተዳደር የዕለት ዕለት ስራዎቻችን ናቸው። በዛሬው ዕለት በርካታ ቦታዎች ላይ ውጊያዎችን አካሂደናል። ሉማሜ፣ አንበር፣ ወርቅ ሜዳና የጎደና ላይ የተሳካ ጥቃት መፈጸም ችለናል። በውጊያው የፖሊስ ኃላፊን ጨምሮ በርካታ የአረመኔው ሰራዊት አባላትን መደምሰስ ተችሏል። ተተኳሾችንና መሳሪያዎችን በመማረክ ኮርክ ከተማንና ሉማሜ ከተማን መቆጣጠርም ችለናል። በሉማሜ ግንባር ብቻ እስካሁን የተቆጠረ አራት ሚሊሻ፣ አራት ክላሽና አንድ አብራራው መማረክ ሲቻል 50 አለቃ ጌትነት የወረዳው ፖሊስ ኃላፊን ጨምሮ አንድ አይሱዙና አራት ፓትሮል ቁስለኛውን ወደ ማርቆስ ሆስፒታል እንዲጭን ማድረግም ተችሏል። ከዚህ ጎን ለጎን መደበኛ ስራዎችን ከወንን እንገኛለን። ለተከታታይ 6 ወር ሲሰለጥኑ የነበሩ ፋኖዎችም ወንበርማ ብርጌድ በደማቅ ሁኔታ አስመርቋል። በተመሳሳይ በተለያዩ ቦታዎች ህዝባዊ ውይይቶችና መድረኮችም እየተከናወኑ ናቸው ሲል ፋኖ እስቲበል አለሙ ገልጿል። እንዲሁ የሶስተኛ ጎጃም አገው ምድር ክፍለ ጦርና የአራተኛ ጃዊ ክፍለ ጦር አባላት በጋራ በመሆን ወርቅ ሜዳ ላይ በነበረው ሰራዊት ላይ በፈጸሙት ጥቃት የሻምበል አመራሮችን ጨምሮ በርካታ የአረመኔው አገዛዝ ሰራዊት ተደምስሷል። በአውደ ውጊያውም የነፍስ ወከፍ መሳሪያና እግረኛ የጠላት ሰራዊትም ተማርኳል። እንዲሁ የወንበርማ ብርጌድ ከ6 ወር በላይ ያሰለጠናቸውን ልዩ ኮማንዶችንም አስመርቋል። ነሐሴ 25 2017 ዓ.ም የአማራ ፋኖ በጎጃም አምስተኛ ክፍለ ጦር የወንበርማ ብርጌድ ወደ 7 ወር ለሚጠጋ ጊዜ ያሰለጠናቸውን ልዩ ኮማንዶዎችን በትናንትናው ዕለት አስመርቋል። ሰልጣኞቹ በታቀደው ወቅት ለማብቃት ቀን በብርሃን ከሚሰጠው ስልጠና በተጨማሪ ሌሊት በጨለማ ሲሰለጥኑ እንደነበር ብርጌዱ አስታውቋል። ከመደበኛ ስልጠና ጎን ለጎን በአረም፣ በሰብል ስብሰባና መሰል ስራዎች ማህበረሰቡን እያገዙ ግብረገብነትን በተግባር የሰለጠኑ መሆናቸውንም በአሰልጣኞች ተናግረዋል። ስልጠና ለማደናቀፍ ሲሞክር የነበረው ጠላት በተደጋጋሚ ቀጥተው እየመለሱ ስልጠና እንዳይደናቀፍ ያደረጉ የወንበርማ ብርጌድ ቆምጠውና ንስር ሻለቃዎች ምስጋና ተችሯቸዋል። የሰልጣኞቹ ብቃት አይቶ የግል ጦር መሳሪያውን ለሁሉም ምሩቃን ያስታጠቀው የሽንዲ ወንበርማ ማህበረሰብ በበኩሉ ቀጣይም ተመሳሳይ ድጋፍ ለማድረግ ቁርጠኛ መሆኑንም በምረቃው አረጋግጧል። በዕለቱ የአማራ ፋኖ በጎጃም ሰብሳቢ አርበኛ ዘመነ ካሴ ለተመራቂዎች ባስተላለፉት የእንኳን ደስ አላችሁ መልእክት የጦር መሳሪያ ብቻ ሳይሆን የልብ ወኔ መታጠቅ ያስፈልጋልን ብለዋል። አርበኛ ዘመነ አክለውም ድርጅቱንና የአማራን ሕዝብ በታማኝነት እንዲጠብቁ ተመራቂዎችን መክረዋል። የአማራ ፋኖ በጎጃም ሎጂስቲክ መምሪያ ኃላፊ አርበኛ ዘመኑ ገረመውን በቦታው ተገኝተው ተመራቂዎችን አበረታተዋል። በዚህ ወቅት ለሕዝብና ለሀገር እንደመታገል መመረጥ የለም ያሉት አርበኛ ዘመኑ አረመኔውን ስርዓት ለማስወገድ ተጨማሪ ኃይልና ጉልበት ስለሆናቸው ልትኮሩ ይገባልን ብለዋል። ከድርጅቱ የሚሰጡ ተልእኮዎችን በብቃትና በታማኝነት እንዲወጡ አርበኛ ዘመኑ አሳስበዋል። አርበኛ ዘመኑ ሀሳባቸውን ሲቀጥሉ በአራቱም የአማራ ቀጠናዎች የሚገኙ የፋኖ አመራሮች በፍጥነት አንድ አማራዊ ድርጅት እንዲፈጥሩ መልእክት አስተላልፈዋል። የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ህዝብ ግንኙነት መምሪያ ኃላፊ አስር አለቃ ኢንጂነር ዘመኑ አማረ በበኩላቸው ጠላቶቻችን በአደባባይ ነግረውን ቤታችን ድረስ በመምጣት ያደረሱትን ህጋዊና መዋቅራዊ ጭፍጨፋ በጥልቀት አስረድተዋል። ህዝብ ግንኙነቱ ሀሳባቸውን ሲቀጥሉም ለቅንጦት ሳይሆን ለህዝብ ህልውና ሆኖ ለመኖር ሰልጥኖ መታጠቅና በቅንነት መታገል ውዴታ ሳይሆን የግዴታ ግዴታ ነውም ብለዋል። የወንበርማ ብርጌድ ሰብሳቢ 50 አለቃ ዘላለም ደሴ በምረቃው ተገኝተው ሰልጥኖ የተዘጋጀ ኃይል በማግኘታቸው መደሰታቸውንም ገልጸዋል። 50 አለቃ ዘላለም አክለውም አማራ ከሞት እንዲድን ብቻ ሳይሆን ለኢትዮጵያ ባበረከተው አስተዋጽኦ ልክ ክብርና ጥቅም እንዲያገኝ የሚደረገው ትግል በታማኝነት እንዲሰሩ አሳስበዋል። በአማራ ፋኖ በጎጃም አምስተኛ ክፍለ ጦር ወንበርማ ብርጌድ ነበልባል ሻለቃ ስያሜ መደራጀታቸውንም የብርጌዱ ሰብሳቢ ይፋ አድርጓል። 50 አለቃ ዘላለም ለመከላከያ፣ ለአድማ ብተና፣ ለፖሊስና ለሚሊሻ ለስርዓቱ አመራሮች ባስተላለፉት መልእክት ህዝብን ተዋግቶ ያሸነፈ ስርዓት የሌለ መሆኑን ተረድታችሁ የጋራ አማራዊ ጠላታችንን በጋራ እንድንታገል ሲሉ ጥሪያቸውን አስተላልፈዋል። 50 አለቃ ዘላለም በመጨረሻም የግል መሳሪያውን ሰልጣኞች ይታገሉበት ብሎ ፈቅዶ ያስታጠቀውን የሽንዲው ማህበረሰብንም አመስግነዋል። የወንበርማ ብርጌድ ወታደራዊ አዛዥ 50 አለቃ አብራራው ጥላውን በበኩላቸው በርካታ ፈተናዎችን ተቋቁመው የተመረቁ ልዩ ኮማንዶችን እንኳን ደስ አላችሁም ብለዋል። ተመራቂ የኮማንዶ ኃይሉ ታምራዊ ስራ እንደሚሰሩ የብርጌዱ ወታደራዊ አዛዥ እምነታቸውንም ገልጸዋል። የአካባቢው የታሪክ ምሁር ፋኖ መምህር ይስማው በበኩላቸው ሀገርን ለማዳን ከድሮ አርበኞች ተጋድሎ በመማር ለአዲስ ታሪክ ሰሪነት ዝግጁ መሆን ይገባልን ብለዋል። በመጨረሻም የስልጠናውን በብቃት ላጠናቀቁ ልዩ ለአሰልጣኞች እንዲሁም ስልጠናውን ላስተባበሩ የብርጌዱ አመራሮች ሽልማትም ተበርክቶላቸዋል። የአማራ ፋኖ በጎጃም አመራሮች፣ የአማራ ፋኖ በጎጃም አምስተኛ ክፍለ ጦር አመራሮች፣ የአማራ የወንበርማ ብርጌድ አመራሮች፣ የሽንዲ ወንበርማ ማህበረሰብ አምስተኛ ክፍለ ጦር የባህል ቡድንና ጥሪ የተደረገላቸው እንግዶች በቦታው ተገኝተው ከኮማንዶዎችን አስመርቀዋል። ስነ ጽሁፍ፣ ሽለላና ቀረርቶ፣ ቲያትርና ሙዚቃ ውዝዋዜ መርሃ ግብሩ ድምቀት ነበሩ። ሰሞነኛ መረጃዎች እነኚህን ይመስሉ ነበር።